ሰላም ሰላም፣ በአሜን ቻናል የምትመለከቱ፣ በዩቲዩብ የምትመለከቱ እግዚአብሔር ቅዱሳን፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የረዳን ያገዘን አቅምና ጉልበት ብርታት የሆነልን ጌታ ስሙ ይባረክ። ባለፈው ካቆምንበት ክፍል እንቀጥላለን። ሞታችኋልና በሚል ሀሳብ እንቀጥላለን። ክፍል 2 እንቀጥላለን። ክብር ለእግዚአብሔር ይሁን። በክፍል 1 እንደተባረካችሁ አምናለሁ። ጥሩ ጊዜ ነበረን እና ክፍል 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ተቀምጦ በላይ ያለውን እሹ፣ በላይ ያለውን አስቡ በሚል ሀሳብ ነው ቁጥር 1ን ነው ያየነው እና በዚህ ቃል መሰረት ደግሞ እንደተባረካችሁ ተስፋ አደርጋለሁ። ኢየሱስ ሲሞት አብረን ሞተናል። ኢየሱስ ሲቀበር አብረን ተቀብረናል። እሱም ደግሞ በእምነታችን እንደሆነ በክፍል 1 ያየነው ክፍል ነው እና ዛሬ ደግሞ ክፍል 2 አብረን እንቀጥላለን። እግዚአብሔር ጥሩ ጊዜ ይሰጠናል። ክብር ለእግዚአብሔር ይሁንና ክፍሉን ላንብብና እንቀጥላለን። ክብር ለእግዚአብሔር ይሁን። ጌታ መልካም ነው። አሜን። ቁጥር 3 ያለውን ክፍል ነው ዛሬ የምናይ። ቁጥር 2 ያለውን ነው የምንመለከተው እና እንግዲህ ቁጥር ላንብበው ክፍሉ ማለት ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለው አይደለም ይላል። ዛሬ የምናየው በምድር ያለውን አይደለም በሚል ሀሳብ ነው የምናየው እና አንድ ክርስቲያን እኔ በክርስቶስ ኢየሱስ በመስቀል ስር ድኛለሁ የሚል ካለ፣ በእምነቴ ኢየሱስ ሲሞት አብሬ ሞቻለሁ፣ ኢየሱስ ሲቀበር አብሬ ተቀብሬያለሁ፣ ኢየሱስ ሲነሳ አብሬ ተነስቻለሁ ያለ ሰው ሁልጊዜ ማሰብ ያለበት ሁሉ እይታው ምድራዊ ነገር ሳይሆን ሰማያዊ ነገር መሆን አለበት። ለዚህ ነው እንደዚህ ይላል፣ በላይ ያለውን እሹ፣ በላይ ያለውን ፈልጉ፣ በምድር ያለው አይደለም ይላል እና መጽሐፍ ቅዱስ ሲናገር ዓለም ምኞቷ ሁሉ ያልፋሉ ይላል። ምድራዊ ነገር ዛሬ ታይቶ ነገ የሚጠፋ ነው እና ዓለም ምኞቷ ሁሉ ያልፋሉ፣ ግን የእግዚአብሔርን ፍቃድ የሚያደርጉ እነሱ ግን ለዘላለም ይኖራሉ ይላል። አያቻ ሁል ጊዜ ሰማይ የምንመለከት ከሆነ፣ ሁል ጊዜ አስቀድመን ጽድቁን የምንፈልግ ከሆነ፣ ሁል ጊዜ እንደ ልቡ ሐሳብ የምንመላለስ ከሆነ ከክርስቶስ ጋር ህብረት እንዳለን ማወቅ አለባችሁ። አሁን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኖሄ በእግዚአብሔር ፊት ሞገስን አገኘ ይላል። ኖሄ በኖሄ ዘመን ምን አይነት ዘመን እንደሆነ ታውቃላችሁ? በጣም በምድሪቷ ላይ በጣም ክፋት የበዛበት፣ በምድሪቷ ላይ አመፅ የበዛበት፣ በምድሪቷ ላይ ተንኮል የበዛበት፣ ሰዎች እግዚአብሔርን ከመስማት ይልቅ ወገንን የሚሰሙበት፣ ዘመድን የሚሰሙበት፣ በቃ አብዛኛው ሰዎች ለማይረባ አይምሮ አሳልፎ የተሰጡበት። ለዚህ ነው እኮ ሮሜ መጽሐፍ ላይ ሲናገር እግዚአብሔርን በማወቅ ባልወደዱት ላይ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ይላል። አያቸዋ፣ ዘመኑ ክፉ በሆነበት ዘመን ላይ ግን ኖሄ በእግዚአብሔር ፊት ሞገስን አገኘ ይላል። አያቸዋ፣ ኖሄ እይታው ምድራዊ ነገር ሳይሆን ሰማያዊ ነው። ለዚህ ነው አስቀድማችሁ ጽድቁን ሁሉ ፈልጉ፣ ሌላ ሁሉ ይጨመርላችኋል። አዎ፣ ዋናው ነገር ለእግዚአብሔር እንደ ፍቃዱ መመላለስ ነው። ለዚህ ነው በላይ ያለው የአባቴን ፍቃድ የሚያደርግልኝ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ይላል። እግዚአብሔር ሁል ጊዜ ከኛ የሚፈልገው አንድና አንድ ነው። እርሱም የልጁ የኢየሱስ ክርስቶስ መልክ በእኛ ሕይወት ውስጥ እንዲታይ ነው። ለዚህ ነው እኮ ያን መልክ እንድንመስል ዘንድ ይልና ከክብር ወደ ክብር እንለዋወጣለን ይላል። በሕይወታችን ላይ ለውጥ ከፈለግን፣ በሕይወታችን ላይ መታደስ ከፈለግን የልጁ መልክ በእኛ ሕይወት ውስጥ መታየት አለበት። ሁልጊዜ እይታችን ምድራዊ ነገር ሳይሆን ሰማያዊ መሆን አለበት።
አንዳንድ ጊዜ እኔ ይገርመኛል እና የአሁኑ ዘመን ሰዎች ከእግዚአብሔር ፍቃድ ይልቅ የራሳቸው ፍቃድ የሚያስቀድሙበት ዘመን በዝተዋል። እና ከእግዚአብሔር ፍቃድ ይልቅ የራሳቸውን ፍቃድ የሚፈጽሙበት ጊዜ ደርሰዋል። እና ሁል ጊዜ በህይወታችን ላይ የሚፈጸመው የእግዚአብሔር ፍቃድ ነው እንጂ የኛ ፍቃድ አይደለም። ለዚህ ነው የእግዚአብሔር ፍቃድ ይሁን ብለን ዝም አለን ይላል። እና በህይወታችን ላይ ማድረግም መስራትም ሸክላ ሰሪው በእጁ እንዳለ ያ ሸክላ የሚሰራው ሰውየው እንደገና አፍርሶ መስራት እንደሚችል እንደዚሁ የእኛ ነገር በእግዚአብሔር እጅ ነው ያለው። ስለዚህ እግዚአብሔር እኛን የፈጠረበት ዋነኛ ዓላማ ለክብሩ ነው፣ ለእሱ እንድንኖር ነው። ለዚህ ነው በላይ ያለውን እሹ በምድር ያለው አይደለም። ምድር ያለው ሁሉ ያልፋል፣ ጥለን እንሄዳለን ሁሉም ነገር። ኢዮብም ራሱ እኮ አይቷል፣ የሀብት ጥግ አይቷል እኮ ኢዮብ ባለጠግነትን አይቷል ኢዮብ። እሺ ኢዮብ ቀርቶ ጠቢቡ ሰለሞንን ስትመለከቱም እንኳን በምድር ያለው ከንቱ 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 ነው ይላል። አያቻ ይህን ሁሉ ክብር ያየው ሰው የከንቱ ከንቱ ነው ካለ እኛ ምንም ያልደረስ ነው፣ ምንም ያላየ ነው። የሚገርም ነው። እና አያጫ ምድራዊ ነገር ዛሬ ታይቶ ነገ የሚጠፋ ነው። ለዚህ ነው በላይ ያለው እሹ ይላል። አንድ አማኝ እኔ ለክርስቶስ ተሰቅያለሁ፣ በእኔ ህይወት ውስጥ ክርስቶስ ያው ይሆናል፣ ክርስቶስ በእኔ ህይወት ውስጥ ይታያል የሚል አማኝ ሁል ጊዜ ሀሳቡ የሚገባበት በምድር ሳይሆን ሰማያዊውን ማሰብ አለበት። ምድራዊ ሳይሆን ሰማያዊ። ጳውሎስ እኮ እኔ ለዓለም ሞቻለሁ አለ። በእኔ ህይወት ውስጥ ክርስቶስ ነው ያው የሚሆነው አለ። ለዚህ ነው በላይ ያለውን እሹ በምድር ያለው አይደለም። በቃ ለዚህ ነው ሞታችኋልና ህይወታችሁ ከክርስቶስ ጋር ተሰውሯል ይላል። ስለዚህ ምድራዊ ነገር ዛሬ ታይቶ ነገ የሚጠፋ ነው። ለዚህ ነው ፍሬ ከሌለው ከጨለማ ነገር ጋር አትተባበሩት፣ ይልቁንስ ግለጡት ይላል። ምን መግለጥ ያስፈልገናል፣ መተባበር የለም። ስለዚህ እውነትን ተናገር፣ እውነትም አርነት ያወጣል ይላል። እና አንድ አማኝ ሁል ጊዜ እኔ ሙቻለሁ ተሰቅያለሁ ያለ አማኝ እሱ ወደ ገንዘብ መሮጥ የለበትም፣ ወደ ሀብት መሮጥ የለበትም። አስቀድሞ ጽድቁን መፈለግ አለበት። አስቀድሞ የእግዚአብሔር መንግስትን መፈለግ አለበት። እንደ ፍቃዱ እንደ ሀሳቡ መመላለስ አለበት። በዛ ጊዜ ደግሞ ሌላ ሁሉ ቦነስ ነው፣ ተጨማሪ ነው፣ ተጨማሪ ነው። እንኳንም መጽሐፍ ቅዱስ ሲናገር ማርያም መልካም ዕድል መርጣለችና ከእሷ አይወሰድም ነው የሚለው። አየሽ አያችሁ፣ ማርያም ራሱ በእግዚአብሔር እግር ስር መሆን ነው የወደደችው። በእግዚአብሔር እግር ስር ነው የናፈቀችው፣ መሆኔ ነው የናፈቀችው። እና መልካም ዕድል መርጣለችና ከእሷ አይወሰድም ይላል። እና ዋና ነገር በእግዚአብሔር እግር ስር መሆን፣ ፍቃዱን መፈለግ፣ ሀሳቡን መፈለግ ይሁንና ዛሬ ይህን ቃል ለእናንተ ባካፈላችሁ በጣም ደስተኛ ነኝ። እሺ የእግዚአብሔር ቅዱሳኖች እና በላይ ያለውን እሹ በምድር ያለው አይደለም ነው። እና የዛሬ መልእክቴ ይሄ ነው። አስተሳሰባችሁ፣ አመለካከታችሁ ምድራዊ ነገር ሳይሆን ሰማያዊ ነገር። ምድራዊ ነገር ቦነስ ነው፣ ተጨማሪ ነው። እግዚአብሔርን ስንፈልገው ጽድቁን ስንፈልገው የሚጨምር ነው። እግዚአብሔር እንደዛ አለ እኮ፣ የሰማይ ወፎችን ተመልከቱ፣ አይዘሩም አያጭዱም፣ ግን የሰማይ አምላክን እግዚአብሔር ምን ያደርጋቸዋል? ይመግባቸዋል። በቃ ኢየሱስ ጌታ ነው። እና እምነታችሁ በእግዚአብሔር ጋር ይሁን። በ YouTube channel የምትመለከቱ የአባቴ ብሩካኖች፣ በአሜን ቻናል የምትመለከቱ ተባረኩልኝ። የጌታ ጸጋ ይብዛላችሁ። ቀጣይ ክፍል 3 እስከምንገናኝ ድረስ መልካም ቆይታ አድርጉ። Share አድርጉ ለተለያየ ጓደኛ፣ ለቤተሰብ share share እንድታደርጉ በጌታ ፍቅር አሳስባለሁ። ጌታ መልካም ነው። አሜን። አዎ፣ ኢየሱስ ጌታ ነው። እግዚአብሔር ሁል ጊዜ ለእኛ መልካም ነው። ሁል ጊዜ እግዚአብሔር ለእኛ አባታችን ነው። እሺ፣ አንተ አባታችን ነህ። ኢየሱስ ጌታ።